የጋምቤላ የሃይማኖት ተቋማት የቦርድ አባል የሆኑት አቶ ምትኩ በጋምቤላ ክልል በሃይማኖት ተቋማት የተከናወኑ ስራዎችን አቅርበዋል። በቀጣይ ከዚህ በወሰዱት ልምድ ፌዴራል ተቋሙ በሚያደርገውም ድጋፍ የተሻለ ስራ መስራት እንደሚችሉ ተገልጿል። የአፋር ክልል የሃይማኖት ተቋማት ጉባኤ የቦርድ አባል መጋቢ አማን በበኩላቸው በአፋር ክልል የተከናወኑ በርካታ ስራዎችን አንስተው ለክልሉ እስልምና ጉዳይ ቢሮ ምስጋና አቅርበዋል። የሴት ልጅ ግርዛትና ያለ ዕድሜ ጋብቻ ላይ ለመስራት በሚደረጉ ጥረቶች ሁሉም ቤተ እምነት ስራዎችን እየሰራ እንደሚገኝ፣ ከፌዴራል እገዛ ቢደረግ የተሻለ ስራ መስራት እንደሚቻል አብራርተዋል። በመቀጠልም ከፌዴራል ኦርቶዶክስ የሃይማኖት ተቋማት ይቅርታ፣ በመቀጠልም ከፌዴራል የሃይማኖት ተቋማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመወከል የተከናወኑ ተግባራትን ያቀረቡት ወይዘሮ አጸደ በበኩላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሴት ልጅ ግርዛትንና ያለ ዕድሜ ጋብቻን ለመከላከል ቀድመው የአቋም መግለጫ በማውጣት እንዲሁም የተለያዩ ማስተማሪያ መጽሐፎችን ማዘጋጀቷን አንስተው ከዚህ መድረክም ልምድ እንደሚወስዱ ተናግረዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ